እኔ በአሁኑ ጊዜ 32 ዓመቴ ላይ ይገኛለው። ኢትዮጵያም ከ32 ዓመታት በኋላ በፓሪስ 24 ኦሎምፒክ ለመጀመሪያ ጊዜ የሜዳሊያ ዝርዝር ውስጥ ሳትገባ ቀርታለች። ኬንያ በኦሎምፒክ በሴቶች 10,000 ሜትር በታሪክ የመጀመሪያውን ወርቅ ሜዳሊያ ስታስመዘግብ፣ ኢትዮጵያ በ32 ዓመታት ታሪክ ውስጥ በ10,000 ሜትር አንድ ሜዳሊያ ሳታገኝ ቀርታለች። ይህ በጣም አሳዛኝ ክስተት ትናንትና ኢትዮጵያውያን ልብ የሰበረው ጉዳይ መነጋገሪያነቱ ቀጥሏል። ሰላም፣ እንደምን አላችሁ ደወል ስፖርት ቤተሰቦች? ከፓሪስ በርካታ አዳዲስ ዜናዎች ተሰምተዋል። ዛሬም እጅግ በርካታ ውድድሮች ይካሄዳሉ። ኢትዮጵያን የምትጠብቃቸው ውድድሮች ናቸው። ረፋድ ላይ የማራቶን ውድድር ይደረጋል። ምሽት ላይ 1500 ሜትርና የ5000 ሜትር ፍጻሜ ይደረጋል። ስለነዚህ ሩጫዎችና እየወጡ ስላሉ አዳዲስ መረጃዎች በዝርዝር የምንነግራችሁ ነገር አለ። በተለይ ዛሬ ቀነኒሳ እጅግ ተጠባቂ ውድድር ያደርጋል። 42ኛ ሆኖ ቢጨርስ እንኳን ለእኛ አንበሳ ነው እያሉ ነው። ለማንኛውም ኢትዮጵያ በደረጃ ሰንጠረዥ ቁልቁለቱን እየሄደችው ነው። 63ኛ ደረጃ ላይ ደርሳለች። ወደ ታች ስንት ላይ እንደምትቆም አይታወቅም። በዝርዝር እንነግራቸዋለን። ኢትዮጵያን ከአፍሪካ ያለንበትን፣ በዓለም እነማን እየመሩት ነው የሚለውን። ከሁሉ በፊት ግን አመራሮቹ እነ ዶክተር አሸብር፣ እነ ደራርቱ፣ እነ ኃይሌና ገዛኝ በሽኩቻ መካከል አትሌቶቻችን ጫና እየደረሰባቸው ውጤት ቢርቃቸውም ግን እነሱን ከመደገፍ ወደ ኋላ አንልምና ድል ለአትሌቶቻችን፣ ድል ለሀገራችን፣ ድል ለኢትዮጵያ በማለት ዛሬ በ1500 እና በ5000 እንዲሁም በማራቶን ፍጻሜ ለሚያደርጉ አትሌቶች ሁሉ ስፖርት መልካም እድል ይመኛል። እናንተም በ comment መልካም እድል አትሌቶቻችን፣ ድል ለሀገራችን፣ ድል ለኢትዮጵያ በማለት አበረታቷቸው። Like፣ subscribe ካደረጋችሁ ደግሞ ከፓሪስ ኦሎምፒክ በቀን 3 የምንለቃቸውን አዳዲስ ዜናዎችን የማግኘት እድል ይኖራችኋል። በመጀመሪያም ትናንትና ኢትዮጵያን 10,000 ሜትርን በጉጉት ነበር የጠበቁት። ነገር ግን ያዩትን ነገር ለማመን ተስኗቸው ሌሊት በሙሉ በብስጭት አሳልፈዋል። አንዳንዶች ደግሞ መጀመሪያ ይህ እንደሚሆን አውቀን ነበር፣ ምክንያቱም ከመጀመሪያው ጀምሮ ውዝግብ የሞላበት ነበር እያሉ ነው። ኢትዮጵያ በ10,000 ሜትር ምንም አይነት ሜዳሊያ አለማግኘቱ አሳዛኝ ሆኗል። ኬንያ ወርቅ ስትወስድ በታሪኳ ለመጀመሪያ ጊዜ በ10,000 ሜትር፣ ጣሊያን እንኳን እንዲሁ በማትታወቅበት በ10,000 ሜትር ብር ስትወስድ፣ ኔዘርላንዳዊቷ ሲፈን የነሐስ ሜዳሊያ ስታገኝ ኢትዮጵያ ከ1 እስከ 5 ዝርዝር አልገባችም። ተጠባቂዋ ጉዳፍ ጸጋይ ስድስተኛ ስትወጣ፣ ሰባተኛ ፎቴን ተስፋ፣ 10ኛ ጽጌ ገብረ ሰላማ የደረጃቸውን በመያዝ አጠናቀዋል። ይህ ጉዳይ በተለይ በርካታ ሀሳቦች ሲነሱ ነበር። በተለይ ጉዳፍ በግልጽ ሁኔታ እንዳልቻለች የሚያሳዩ ነገሮች አሉ። 1500 ሜትር ማጣሪያን አራተኛ ነው የወጣችው። 5000 ሜትር ሴቶችንም እንዲሁ ዘጠነኛ በመውጣት ነው የጨረሰችው። ነገር ግን ይህን ሁሉ ውድድር እንድትሮጥ ለምን ተወሰነ? ያላትን አቅም እሷ ነች የምትወስነው ወይስ የፌዴሬሽኑ ሰዎች የሚለው አይታወቅም። ገና ጉዳፍ 1500 ሜትርን ፍጻሜ ይቀራታል። እኔ በበኩሌ ግን እንዲቀና ትመኛለሁ። 5000 ሜትር ማጣሪያ አድርጋለች። 5000 ሜትር ፍጻሜ አድርጋለች። 1500 ሜትር የመጀመሪያ ዙር ማጣሪያ አድርጋ፣ 1500 ሜትር ግማሽ ፍጻሜ ማጣሪያ አድርጋ፣ አሁን የ10,000 ሜትር ፍጻሜ ትናንትና አድርጋ ዛሬ ደግሞ የ1500 ሜትር ፍጻሜ ታደርጋለች። እጅግ ድካም አለባት። እኔም አልገባኝም። በእርግጥ የአትሌቶች መናኸሪያ በምትባለው ሀገር እና አትሌት ፍሬወይኒ ኃይሉ እያለቀሱ አንዲትን አትሌት በድካም በዚህ ውስጥ ጫና ውስጥ ማድረግ፣ ሞራሏን መግደልና ጉልበቷን እንድትጨርስ ማድረግ፣ almost 5000 5000 ሜትርን ሁለቴ ስደምሩት፣ 1500 ሶስቴ ስደምሩት፣ 10,000 ሜትር ሲደመር ከማራቶን ምንም አልቀረውም የሮጠችውን ጊዜና ይሄ በጣም አሳዛኝ ሊባል የሚችል ክስተት ትናንት ተስተናግዷል። ማለት በግልጽ አልቻለችም። ጉዳፍ ማመን ብቻ ነው የቀራት። ውጤቱ ላይም ግን የማመን ነገርን አይታለች ማለት ይቻላል። ከዚህ በላይ ማመን ወይም በአሳማኝ ሁኔታ መሸነፍ አለ ሊባል አይችልም ማለት ነው። የ10,000 ሜትር ፍጻሜ እንግዲህ ባየነው መንገድ ከተጠናቀቀ በኋላ በርካቶች ስሜታቸውን፣ ቁጣቸውን ገልጸዋል። ኢትዮጵያ እናንተ ግን ውድድሩ እንዴት አያችሁት? ጻፉልን። በዛ ውድድር ቢትሪያት ቺቤት ከ30 ደቂቃ ከ42 ሴኮንድ ከ25 ማይክሮ ሴኮንድ አሸንፋለች። ጣሊያኒቱ ናዲያ ባቶቺ በ30 43 35፣ ሲፋን ሀሰን 30 44 12 ስትገባ የኢትዮጵያን ሰዓት ደግሞ እጅግ ከፍ ያለ ነው። ጉዳፍ 30 45 21 እንዲሁም ፎቴን ተስፋይን 30 46 93 የገቡበት ሰዓት ነው።
በኦሎምፒክ በ10,000 ሜትር በታሪክ የመጀመሪያ ወርቅ ስታመጣ፣ ጣሊያናዊቷ ናዳ በ10,000 የሴቶች ሜትር የሀገሯን ክብረ ወሰን አሻሽላለች። ኬንያዊቷ ቢትሪያስ ቺቤት፣ ጥሩነሽ ዲባባ ቤጂንግ ላይ በ5ና በ10,000 ሜትር ካሸነፈች በኋላ ሁለት ሜዳሊያ ያሸነፈች አትሌት ሆናለች። ሲፋን ሀሰን በ5,000ና 10,000 ሜትር ሁለት የነሐስ ሜዳሊያ አግኝታለች። ገና የሴቶች ይጠብቃታል ማለት ነው። በዘንድሮ የፓሪስ ኦሎምፒክ እስካሁን በሜዳሊያ ዝርዝር ውስጥ መግባት የቻሉ ሀገራት 80 ናቸው። የአትሌቲክስ ቡድኑ በበሪሁ አረጋዊና ጽጌ ዱጉማ ብቻ ሜዳሊያ ውስጥ መግባት ችሏል። ቀሪ የፍጻሜ ውድድሮች አሉ። ለመሆኑ የዛሬ ውድድሮቻችን ምን ይመስላሉ? እነማን ይሳተፋሉ? የሚለው ልንገራችሁ። ዛሬ ኢትዮጵያን ተጠባቂ ውድድሮችን ያደርጋሉ። በተለይ ረፋድ 3 ሰዓት ላይ በማራቶን ፍጻሜ ከባድ ትንቅንቅ ይደረጋል። በዚህ ማራቶን ውድድር ኢትዮጵያን ሶስት አትሌቶች ይወክላሉ። እነዚህም አትሌት ቀነኒሳ በቀለ፣ አትሌት ታምራት ቶላና አትሌት ደሬሳ ገለታ ናቸው። ከእነዚህ አሰልጣኞች በሀጂ አደሎና በአሰልጣኝ ጌታ መሳይ ሞላ የሚሰለጥኑ አትሌቶች ናቸው። በተለይ ቀነኒሳ በቀለ በጉጉት የሚጠበቅ አትሌት ነው። አንዳንዶች ግን 42ኛው ነው ቢጨርስ እንኳን ቀነኒሳ አንበሳ ነው እያሉ ነው። ጀግናው አትሌት ቀነኒሳ በቀለ ጠዋት በሚካሄድ ማራቶን ውድድር ላይ 42ኛ ቢሆን እንኳን ለኛ ጀግና ነው ብሏል። ሁሌ አይለካም አንዴ ነው ጀግና እንዲል ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የቀነኒሳን ጀግንነት የሚያሳንስብኝ ምንም አዲስ ነገር በፍጹም የለም እያሉ ነው። ቀነኒሳ አልሆንልህ አለኝ እኔስ የሚለው ተተኪ እሱም ቢያገኝ እሰየው፣ ቢያሸንፍ ደስታዬ ነው፣ ባያሸንፍም እንዲሁ ብለዋል። የፓሪስ ኦሎምፒክ በዚህ ወቅት እንደ ሀገር በሁሉም መስክ ለዘቀጥንበት ማስታወሻ ሆኖ ይዘከር ዘንድ የእስካሁን ውጤታችን መታሰቢያ ነው። ነገር ግን የጀግናው አትሌት ቀነኒሳ በቀለ በዚህ ማራቶን ላይ መሳተፉን ብቻ እንደ ካሳ ቆጥረዋለሁ፣ ደጋግሜ አንበሳ አንበሳ እለዋለሁ ብሏል የፊልም ባለሙያው ያሬድ ሹመቴ። ልክ ከጠዋቱ 3 ሰዓት ላይ በሚጀመር የፓሪስ ኦሎምፒክ ማራቶን በፍጻሜ ውድድር ላይ ጀግናው አትሌት ቀነኒሳ በቀለ ጨምሮ አትሌት ታምራት ቶላ፣ ደረሳ ገለታ ለኢትዮጵያ ይሮጣሉ። ትውልደ ኢትዮጵያኑ ጋሻው አየለ፣ ማሩ ተፈሪና ግርማው አማረ ደግሞ ለእስራኤል ይሮጣሉ። በሌላ በኩል ኢትዮጵያኑ አትሌት ሀጎስ ገብረ ሕይወት፣ አትሌት አዲሱ ይሁኔና አትሌት ቢኒያም መሀሪም ከምሽቱ 2:50 ላይ የ5000 ሜትር ፍጻሜ ውድድራቸውን ያደርጋሉ። በተለይ አትሌት ቢኒያም መሀሪ የመጀመሪያው ነው፣ ገና ወጣት ነው። ስለዚህ ለእነዚህ መልካም እድል እንላለን። አልልም ከንቱ ነው የማይጠቅም ስንኩል ሜዳ ወርዶ ያለው ድል የራቀው ትውልድ በአውማው በኩል ባይሆን ይለፋት እናቴን አትስማት እትዬን ስንራገም በግድ ለሰንደቁ ክብር የሚዋደቅ ጀግና እንዳታቆም መውለድ ቀነኒሳ አንበሳ ቀነኒሳ አንበሳ ሲሉ መግለጫውን ለቀነኒሳ ያላቸውን አክብሮት ገልጸዋል። አሰልጣኝና ማናጀር ሀጂ አደሎ ግን በማራቶን ወርቅ ጠብቁ እያሉ ነው። እስካሁን በተመዘገበ ውጤት ማዘናቸውን የገለጹት አሰልጣኝ ሀጂ አትሌቶቻችን በጣም ለፍተዋል፣ ኦሎምፒክ ከፍተኛ ዝግጅት አድርገዋል፣ ነገር ግን ውጤት ባለመምጣቱ አዝነናል ብለዋል። ዛሬ በወንዶች ማራቶን ስለተደረገው ዝግጅት የተናገሩት አሰልጣኝ ሀጂ ጠንካራ ልጆች ነው ያሉት፣ በቂ ዝግጅት አድርገዋል፣ ወርቅ እንጠብቃለን ብለዋል። ነገር ግን ይህን ውድድር እናየዋለን። በሌላ ዜና በዛሬ ምሽት 3:25 ላይ ማለት ነው የ1500 ሜትር የፍጻሜ ውድድር ይደረጋል። የወንዶች 5000 ከተደረገ በኋላ በዚህ ፍጻሜ ጉዳፍ ጸጋይና ድርቤ ወልተጂ ኢትዮጵያን ይወክላሉ። ድርቤ ወልተጂ ማጣሪያውን ሁለቱንም ዙር በአንደኝነት ነው ያጠናቀቀችው። ጉዳፍ ደግሞ የአንደኛውን ዙር በአንደኝነት ካጠናቀቀች በኋላ ከዛ በኋላ ያኛ አንደኛውን አራተኛ ሆና ነው ያጠናቀቀችው። ትናንትና 10,000 ሜትርን በያችሁት መንገድ አጠናቃለች። እኔ በግሌ የጉዳፍ አድናቂና ጉዳፍን እንደሚወድ ሰው ግን በዚህ ውድድር እንዲቀናት እመኛለሁ። ነገር ግን አስፈሪው ነገር እዚህ ውድድር ላይ ፌይዝ ኪፕዬጎን መኖሯ ነው። መልካሙ ነገር ግን ደግሞ ሲፋን ሀሰን ፊቷን ወደ ማራቶን በማዞሯ ከዚህ ውድድር ይደክመኛል በሚል ራሷን ብታገልም ጉዳፍ ግን በዚህ ውድድር መጠግረሯን ቀጥላለች። ለማንኛውም ድል ለኢትዮጵያን አትሌቶች። መመልከት ለምትፈልጉ በኢትዮጵያን አትሌቲክስ ገጸ ድር ማየት ትችላላችሁ። የተለያዩ የዩቲዩብ ገጾችም እያስተላለፉት ነው። ከዛ በዘለለ ግን ኢቲቪ መዝናኛና ዲኤስቲቪ ላይ ይህንን ሩጫ ማየት ትችላላችሁ። ተጠባቂውን ውድድር ማለት ነው። ኢትዮጵያ እንግዲህ ዘንድሮ ምናልባት ዛሬ አዳዲስ ነገሮች ሊፈጠሩ ይችላሉ። ባለቀ ሰዓት የዘገየ ደስታ ሊሆን ይችላል። በርካቶች ግን 16 አትሌቶች አንብተዋል። ፓሪስ ሄደው ተመልሰዋል። እነ ፍሬወይኒ ኃይሉ ለኢትዮጵያ አትሌቲክስ ፌዴሬሽን ቅሬታ በጣም በርካቶች እነ ሱቱሜ አሰፋን ጨምሮ እንዲሁም እጅግ በርካታ አትሌቶች ቅሬታ አቅርበዋል። የተሻለ ሰዓት አለን ይገባናል ብለው አትሌት ፍሬወይኒ ኃይሉም አንዳንዶቹ አልቅሰዋል። አንዳንዶቹ ለሚዲያ ወጥተው የኢትዮጵያ ሕዝብ ይፍረደን ብለዋል። እየሆነ ያለውም ያ ነው የሚል የምስኪኖች አምላክ ሳይዘገይ ፈርዷል የሚለው የሀሳብን በስፋት እየተነሳ ነው። ምናልባትም እንግዲህ የሌሎች አትሌቶች ላይ የደረሰው በደል ወደፊት ፍትህ በዚህ መንገድ ሊመጣ እንዲችል አንድ ምልክት ነው። የኢትዮጵያ አትሌቲክስ እንዲሁ ከአመራርነት ከበሰበሰበት እድል እንዲወጣና እንዲታረም ይሄ ምልክትና ምክንያትም ሊሆን ይችላል። እግዚአብሔር በፓሪስ ፈርዷል ለተገፉ አትሌቶች በሚል በርካቶች ሀሳብ አስተያየታቸውን እየሰጡ ነው የሚገኙት። ለማንኛውም ወደ ሌላ መረጃ ስናልፍ በፓሪስ ኦሎምፒክ የደረጃ ሰንጠረዡ በየደቂቃው ለውጥ እየተደረገበት ነው። 81 ሀገራት አካባቢ ሜዳሊያ ወስደዋል። ቻይና በ32 ብር፣ በ25 ብር፣ በ20 ነሐስ፣ በ77 ሜዳሊያ አንደኛ ነች። አሜሪካ በ30 ብር፣ በ38፣ ይቅርታ፣ አሜሪካ በ30 ወርቅ፣ በ38 ብር እንዲሁም በ36 ነሐስ በ104 ሜዳሊያ ሁለተኛ ነች። አሜሪካ እንግዲህ ወደ ሁለተኛ ወርዳለች ከረጅም ቀናት በኋላ በሁለት ወርቅ በቻይና ተበልጣ ለረጅሙን ጊዜ አሜሪካ አንደኛ ነበረች። አውስትራሊያ 18 ወርቅ፣ 15 ብር፣ 14 ነሐስ በድምሩ 47 ሜዳሊያዎችን በመያዝ ሶስተኛ ነች። ፈረንሳይ አዘጋጇ እስካሁን ለረጅም ጊዜ አራተኛ ነች። 14 ወርቅ፣ 19 ብር፣ 22 ነሐስና 55 በድምሩ በመያዝ እንግሊዝም ታሰጋለች። ለፈረንሳይ ወርቅ እኩል ናቸው፣ የሚበላለጡት በብርና በነሐስ ነው። ስለዚህ ፈረንሳይ ወደ አምስተኛ የማሽቆልቆል እድል አላት። ጃፓን፣ ደቡብ ኮሪያ፣ ጣሊያን፣ ጀርመንና ኔዘርላንድስ ከ1 እስከ 10 ባለው ደረጃ ውስጥ የተካተቱ ሀገራት ሆነዋል ማለት ነው። እንግዲህ በጣም በርካቶች የደረጃ ሰንጠረዡን በየደቂቃው ለውጥ እያደረገ ነው የሚገኘው። ብዙ ከኢትዮ አፍሪካ ለየት ያለ ሜዳሊያዎችን ወይም ደግሞ ሁለት ወርቅ ማስመዝገብ የቻለችው ኬንያ አንደኛ ተቀምጣለች ከአፍሪካ ላይ ማለት ነው። ኡጋንዳ 49ኛ ደረጃ ላይ ነው የተቀመጠችው። ደቡብ አፍሪካ 40ኛ ላይ ስትሆን ሁለት ወርቅ ሜዳሊያዎችን መሰብሰብ የቻለችው ሁለት ወርቅ፣ አንድ ብር፣ ሶስት ነሐስ የያዘችው ኬንያ ከዓለም 25ኛ ደረጃ ላይ ሆናለች። ስድስት ሜዳሊያዎችን ሰብስባለች። ከኢትዮጵያ ከአራት ሜዳሊያዎች ትበልጣለች። ሁለት ወርቅ አላት ኢትዮጵያ፣ ምንም ወርቅ የላትም። ስለዚህ በጣም ከፍ ያለ ደረጃ ላይ ነው ያለችው ከዓለም። እንዲሁም አልጄሪያ በሁለት ወርቅ 34ተኛ ደረጃ ላይ ነው የምትገኘው። ደቡብ አፍሪካ እንዳጀማምሩ አልሄደችም። አንድ ወርቅ፣ ሁለት ብር፣ ሁለት ነሐስ በድምሩ አምስት ሜዳሊያዎችን በመያዝ 40ኛ ደረጃ ላይ ነው የተቀመጠችው። ቱኒዚያ እንዲሁ ከኛ ጋር ነበረች፣ ተሽቀንጥራ ወደ ላይ ወጥታለች ማለት ነው። ቱኒዝ በአንድ ወርቅ፣ በአንድ ብርና በአንድ ነሐስ በሶስት ሜዳሊያ 46ኛ ነን። እንግዲህ 46ኛ ነች። ደጉ ጊዜ እንግዲህ ከቱኒዚያ በታች አድርጎናል። 49ኛ ኡጋንዳ አንድ ወርቅና አንድ ብር ሁለት ሜዳሊያ በመያዝ ሲሆን ኢትዮጵያ ሀገራችን ደግሞ ወደ 68ኛ ደረጃ ወርዳለች፣ ሁለት ብር ብቻ በመያዝ። ከኢትዮጵያ በላይ ፖርቹጋል፣ አርሜኒያ፣ ሊቱኒያ እና ሰሜን ኮሪያ እንዲሁም ኮሎምቢያ ሲገኙ ከኢትዮጵያ በታች ህንድ፣ ኪርጊስታን፣ ሞልዶቫ፣ ኮሶቮ፣ ቆጵሮስ፣ ፊጂ፣ ዮርዳኖስ፣ ሞንጎሊያ፣ ጃካስታን፣ ግሪናዳ፣ ማሌዥያ፣ ኬፕ ቨርዴ፣ ግብጽ፣ ፔሩ፣ ሲንጋፖር፣ ስሎቫኪያ፣ ዛምቢያ ይገኛሉ። ከግብጽ በቀር እንዲሁ ከኢትዮጵያ የምትገኝበት የደረጃ ሰንጠረዥ ዚግባ የሚባሉ ሀገራትና የማይታወቁ ትንንሽ የደሴት ሀገሮች ጋር በመጨረሻም እኩል ሆነናል። ዛሬ ምናልባት ድል ቀንቶ ነው ለተሻለ ነገር እንድንመጣ ምኞቴና ጸሎቴ ነው። ለማንኛውም መልካም እድል ለአትሌቶቻችን፣ ድል ለኢትዮጵያ። ወደኋላ ላይ ሌሎች መረጃዎችን ይዤ እመለሳለሁ። ቻው ቻው።